ከወዲያ ላላችሁ፣ ከወዲያ ላላችሁ፣ ከዚያ አጥር ባሻገር ጅሉ ቆም ያለው ልቀቋት ትሻገር። ለነፋሱ ስጧት፣ ለነፋሱ ስጧት፣ አትወድቅም። እኔ ያለው፣ እኔ ያለው መኖሯ ደስታዬ ትንፋሼ ቅመሟ ነው።
ተመልካቾቻችን፣ በዛሬ የመጀመሪያዬ ሰዓሊና ገጣሚ ቸርነት ወልደ ገብርኤል ቤት ተገኝተናል። የእሱ የመጀመሪያዎች የሆኑትን እያወራን ቆይታ የምናደርግ ይሆናል። ቸርዬ አጠገቤ ይገኛል። እንዴት ነህ? ሰላም ነው። ዛሬ እንግዲህ ያንተን የመጀመሪያዎችህን ልንጠይቅህ ነው እዚህ የመጣ ነው። የብዙ ሙያዎች ባለቤት ነህ። ስዕሉም አለ፣ የግጥሙና የጽሁፉም ስራዎች አሉና ወደ ጥበብ የገባህበትን አጋጣሚ እስቲ በደንብ አስታውሰን። የትኛው ግን ይቀድማል ከስዕሉና ከግጥሙ?
ሁለቱም የመጡት እዛው አካባቢ ይመስላል። ግጥም የጻፍኩበት አካባቢ ስዕል ሰርቻለሁ። ምክንያቱም ተማሪ እያለሁ መምህሮቼን የምለየው እየሰሯቸው ነው። ደብተሬ ላይ ለምሳሌ የእርሻ መምህር ከሆነ የእርሻ መምህሬን sketch አድርጌዋለሁ። የእርሻ ደብተር ስፈልግ ሰው እንትኑ ነው የምፈልገውና
አስተማሪዎችን እየሳልክ?
አዎ፣ እንደዛ አደርግ ነበር።
ለመጀመሪያ ጊዜ የጻፍከውን ግጥም ታስታውሰው?
አላስታውሰው ምንም። አሁን ሀሳቡ አረ በፍጹም፣ ግን ስለ ሀገር ይመስለኛል።
ትምህርት ቤት ስለ ሀገር ጻፉ ሲባል?
አዎ፣ ስለ እናት። ያው ግጥም የምታውቂው ፍቅር የእናት ነው የምታውቂው፣ የምትጽፊው ስለ እናት ነው፣ ስለ ሀገር ነው የሚጻፈው።
በ professional ደረጃ የሳልከው የመጀመሪያ ስዕል ታስታውሰዋለህ? ለማን ነበር የተሸጠው?
ሂልተን ነው። ሰውየውም በእንትን በስም ብዙ ጠፍቶኛል። 96 ዓመተ ምህረት ላይ ነው ሂልተን ሆቴል ኤግዚቢሽን አድርጌ ነበር። እዛ ላይ ነው የሸጥኩት። አንደኛው ዶክተር ወንድማገኝ ይባላል። ዶክተር ቤተ መንግስቱ።
የሳልከውን ስዕል ታስታውሰዋል?
አዎ፣ በደንብ አውቃቸዋለሁ።
ምንድን ነበር የሸጥክላቸው?
ሁለቱ ዩኒቲ ነው። ይገርማል። ዩኒቲ እስካሁንም አልጠፋም። Means አሁን ስራዎቼ ላይም አሉ።
ለመጀመሪያ ጊዜ ግን ሽጠህ ያገኘውን ገንዘብ ታስታውሰዋል?
አዎ።
ስንት ነበር?
5,000 ብር።
5,000? እንዴ፣ ብዙ ነው የሸጥከው ያኔ።
ሀብታም ነኝ እኮ፣ ሀብታም ነኝ።
ለመጀመሪያ ጊዜ ወደ ጥበብ ወደ art ኡ ስትገባ አርአያ ይሄ የነበረው ሰው ይሄ ነው የምትለው አለ?
አዎ፣ ታላቅ ወንድሜ እሸቱ ወልደ ገብርኤል።
እሱም ሰዓሊ ነው?
ታናሼም ሰዓሊ ነው፣ አብርሃም ወልደ ገብርኤል።
የእውነት?
ያ።
ቤት ውስጥ ነው ሁሉ?
ቤት ውስጥ ነው። በግጥም ደግሞ አባቴ ቄስ ናቸው፣ ይጽፋሉ። ግን አባቴ እንትን አልሆነኝም። I think የግጥም እንድከተለው አላረገኝም። ጸጋዬ ሎሬት ጸጋዬ ገብረመድህን የእሱ መጽሐፍ በልጅነቴም ነበረኝ፣ ስምንተኛ ክፍል ምናምን ነበረኝ። ከፍ ብዬ ደግሞ ሙሉጌታ ተስፋዬ፣ ሙሉጌታ ወልደየው እሱ ነበረኝ። በጣም በጣም እጅግ በጣም የእነሱ fan ነበርኩ። ያ።
ለመጀመሪያ ጊዜ ተጋብዘህ ግጥም ያቀረብክበት ወይ ደግሞ መድረክ ላይ የወጣህበትን አጋጣሚ ታስታውሰዋል?
አሁን ለመጀመሪያ ጊዜ ይሁን አይሁን አላውቅም፣ ግን ባህል ማዕከል ነው። ብዙ ባህል ማዕከል ግጥም እናቀርብ ነበር። ሮብ ሮብ በ93 እስከ 96 ባህል ማዕከል ውስጥ በቃ ከአቅራቢዎቹ አንዱ ነበርኩ።
ድራማዎች፣ ፊልሞች ላይም ትሳተፋለህ። ለመጀመሪያ ጊዜ የሰራኸውን ድራማ ወይም ፊልም እስቲ አስታውስ።
ድራማ አዲስ ከተማ ትምህርት ቤት 1987 I was kid አይታል 12ኛ ክፍል ተማሪ ነኝና ርዕሱን አሁንም አትጠይቂኝ። የእውነት በጣም የሚገርም ቀሽም ነኝ በጣም፣ እና እሱን ቲያትር ያው መሪ character ተጫውቻለሁ። በተረፈ ወደ ፊልሙ ስንመጣ ሞጋቾች no ቃልና ቀለምን ሰራው። ከቃልና ቀለም በኋላ ሌሎቹ መጡ፣ እነ ሞጋቾች፣ ደርሶ መልስ፣ አሁን አደይ፣ አሁንም የሚወጡ አሉ ምናምን እየተጫወትኩ ነው።
የመጀመሪያዋን የፍቅር ህይወትን ታስታውሰዋለህ? እንዴት ነበር? መቼም ይሄ አይረሳም።
ይኸውልሽ አሁን የመጀመሪያ የሚባለው ነገር ግራ ያጋባል። ቅድም ትንሽ ላነሳልሽ ነበር። እንትን ዝም ብሎ እኮ ስምንተኛ ክፍልም ሰው ትወጃለሽ።
የአይን ፍቅር።
አዎ፣ የቃቃ ሚስት ግን በደንብ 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 ፍቅር የምለው የጎረቤቴ ልጅ ወድጄ አውቃለሁ። እና
የማን ነው ዘፈን የጎረቤት ልጅ ብሎ የዘፈነው?
ባኪ ዘፈን ሁሉ ለእኔ ይመስለኝ ነበር የዛኔ።
እሷን የወደድክ ጊዜ?
በስማ በስማ ንዋይ ብትይ አረጋኝ ማሙ ድንክ ልቤ እኮ ነው። በቃ የሚገርም እንትኖች ነበሩና ዘፈን ሁሉ እንዲያው ያው እህቴን እኮ ነው የወደድኩት። Means በጣም ቤተሰቤ ናቸው። ጎረቤት አይወደድም። Means በዚህ አይነት መልኩ አይሄድም፣ ነውር ነበር። እና anyway ነገሮች ሰላም ሆኑ ምናምን። ይሄ ቃቃ እኮ ነው እሱም።
ምን አረክላ ግን ጽፈ ያላት ነው ማታውቅ?
ኧረ ግጥም በግጥም በስማ።
ለመጀመሪያ ጊዜ የተለዋወጥከውን የፍቅር ቃላት ታስታውሰዋል? ከባለቤት ጋር?
አላቅም ግን።
ምን ስትላት ደስ ይላታል ግን?
በጣም ብዙ ግጥም ጽፌላታለሁ። በስመ አብ፣ አንድ ልበልልሽ።
አንድ በልል።
ውዳሴ ሩት ይላል። ፍቅርሽ ክርስትናዬ ነው፣ ነፍሴን ገነት ያደርሳታል። ፈገግታሽ ሐሴቴ፣ ሳቅሽ እድሜን ይጨምራል። ጉልበቴን ላንቺ ገብሬ ያለው እንደ ወዶ ገባ ወታደር፣ ወጣትነቴን ቆርጥሚው ካንቺ ውዬ ካንቺው ልደር። ጊዜ ላባክን ካንቺ ጋር ደግሞ ጊዜ ምን አባቱ የእሱ ወርቅነት ባፍንጫዬ፣ ፍቅሬ እንቆይ ነሽቱ።
በጣም አመሰግናለሁ ቸርዬ። ቆንጆ ቆይታ አደረግን። ወደ ኋላም ተመለስን። ከተማርክበትም ትምህርት ቤት ጀምረን ስናወሳ ቆየን። የመጀመሪያ የዛሬው ይህን ይመስል ነበረ። መልካም ቆይታ።